ጤና ይስጥልን ውድ ተማሪዎች፣ በዚህ በምዕራፍ 1 ከባለፈው በሚቀጥለው በክፍል 3 ስለ ቁጥሮች ተካፋይነት ደንብ ባለፈው አይተናል። ከዛ የሚቀጥለውን የክፍል 3ን ትምህርት ዛሬ እናያለን። ስለዚህ ውድ ተማሪዎች አዳዲስ ቪዲዮዎች ሁል ጊዜ ሲለቀቁ ወዲያውኑ የማሳወቂያ መልእክት እንዲደርሳችሁ ቻናላችንን subscribe በማድረግ የቻናላችን ቤተሰብ ይሁኑ። ወደ ዕለቱ ትምህርት እንሄዳለን። በባለፈው ትምህርታችን ስለ ተካፋይነት ደንብ አይተናል። ከተካፋይነት ደንብ ጋር ተያያዥ የሆኑ ሌሎች ነጥቦችን እስቲ እንመልከት። ማስታወሻ፣ ለማንኛውም ሙሉ ቁጥር ሀና ለ ሀ በለ ተካፋይ ከሆነ የለ አካፋዮች በሙሉ የሀ አካፋዮች መሆን ይችላሉ። ስለዚህ ከተካፋይነት ጋር በተያያዘ ማወቅ የሚገባን የመጀመሪያው ነጥብ ሁለት ሙሉ ቁጥሮች ሀና ለ ቢኖሩንና ሀ በለ ተካፋይ ቢሆን፣ ሀ በለ ተካፋይ ነው የምንለው ሀን ለለ ስናካፍል ሀ ለለ ያለ ቀሪ ሊካፈል የሚችል ከሆነ ወይም ቀሪው ዜሮ ከሆነ ምንላለን? ሀ በለ ተካፋይ ነው እንላለን። ስለዚህ ሁለት ቁጥሮች ሀና ለ ተሰጥተውን ሀ በለ ተካፋይ ከሆነ የለ አካፋዮች በሙሉ ተመልሰው የሀ አካፋዮች መሆን ይችላሉ። ቀላል ለማድረግ እስቲ በምሳሌ እኔ 100 ለምሳሌ በ25 ተካፋይ ነው እውነት። ምክንያቱም 100 በ25 ስናካፍል ስንት ጊዜ? አራት ጊዜ ነው የሚደርሰው፣ ቀሪው ዜሮ ነው። ስለዚህ ያለ ቀሪ ሊካፈል ስለሚችል 100 በ25 ተካፋይ ነው። የዚህ አካፋዩ የ25 አካፋዮችን ብናይ የ25 አካፋዮች 25ን ያለ ቀሪ ሊያካፍሉ የሚችሉ ቁጥሮች በሙሉ የ25 አካፋዮች እንላቸዋለን። ስለዚህ የ25 አካፋዮች 1፣ 5 እና 25 ናቸው። የ100 አካፋዮች የምንላቸው 100ን ያለ ቀሪ ሊያካፍሉ የሚችሉ የ100 አብዢዎች ወይ አካፋዮች የምንላቸው 1፣ 2፣ 4፣ 5፣ 10፣ 20፣ 25፣ 50 እና 100 ናቸው። ስለዚህ 100 በማና በማ ተካፋይ ነው? 100 በ25 ተካፋይ ነው። ከእንደገና በ25 አካፋይ ለሆኑ ቁጥሮች ሁሉ 100 ከእንደገና ምንድነው ተካፋይ ነው ማለት ነው። ስለዚህ 100 የ25 አካፋይ ለሆኑ ቁጥሮች ለአንድ፣ በአምስት እና በ25 ምንድነው ተካፋይ ነው ማለት ነው። ሁለተኛው ሌላው ማወቅ የሚገባን መሰረታዊ ነጥብ ሀ ለእና መ የሚባሉ ሙሉ ቁጥሮች ቢኖሩን ሀ የለ እና የመ አካፋይ ከሆነ ሶስት ሙሉ ቁጥሮች ሀ ለ እና መ ቢኖሩን ሀ የለ እና የመ አካፋይ ከሆነ ሀ ከእንደገና የለ እና የመ ድምር ወይም ልዩነት አካፋይ ነው። ሀ የለ አካፋይ ቢሆን ሀ ከእንደገና የሌላ ቁጥር የመ አካፋይ ቢሆን ወይም ከሆነ ሀ የማ የሁለቱ በተናጠል አካፋይ ለሆኑት የለና የመ ድምር ወይም ልዩነት ምን አካፋይ ነው። ለምሳሌ 6 ልብ እንበል የ24 እና የ30 አካፋይ ነው። ምክንያቱም 24 እና 30 ያለ ቀሪ ለስድስት ሊካፈሉ ይችላሉ። ስለዚህ 6 የ24 እና የ30 አካፋይ ከሆነ አሁን ያየነው ነጥብ ምንድን ነው የሚለው 6 ለ24 እና ለ30 ድምርም አካፋይ መሆን ይችላል። ለሁለቱ ልዩነት ማቀናንሰን ለምናገኘው ቁጥርም አካፋይ መሆን ይችላል ማለት ነው። ስለዚህ የሁለቱ ቁጥሮች ድምር 24 ሲደመር 30 54 ነው። ስለዚህ 6 የ24 እና የ30 ለየብቻ ለሁለቱም አካፋይ ስለሆነ ለድምራቸውም ምንድነው አካፋይ ነው ማለት ነው። ሌላው 30 ሲቀነስ 24 6 ነው። ስለዚህ 6 ለሁለቱ ልዩነት ለማ ስናቀናንስ ለምናገኘው ለስድስትም ምንድነው መልሶ አካፋይ መሆን ይችላል ወይ አካፋይ ነው ማለት ነው። ሌላው ውድ ተማሪዎች በአምስተኛ ክፍል ትምህርታችሁ ውስጥ ስለ ብዜቶችና አካፋዮች ተምራችኋል። ለማስታወስ ያክል የአንድ ሙሉ ቁጥርን ያለ ቀሪ የሚያካፍሉ ሙሉ ቁጥሮች ምን ይባላሉ? የቁጥሩ አካፋዮች እንላቸዋለን። ያለ ቀሪ ሊያካፍሉ የሚችሉ ቁጥሮች የቁጥሩ አካፋዮች ወይም ደግሞ አብዢዎች እንላቸዋለን። ቁጥሩ ደግሞ የእያንዳንዱ አካፋይ ምንድነው? ብዜት ነው። ብዜት። ስለዚህ አንድን ሙሉ ቁጥር ያለ ቀሪ ሊያካፍሉ የሚችሉ ሙሉ ቁጥሮች የቁጥሩ ምን ይባላሉ? አካፋዮች ወይም አብዢዎች እንላቸዋለን። ቁጥሩ የእያንዳንዱ አካፋይ ምንድነው? ብዜት ነው። ለምሳሌ 24 በአንድ ያለ ቀሪ ሊካፈል ይችላል። ይህም ማለት 24 የአንድ ምንድነው? ብዜት ነው ማለት ነው። 24 ለምሳሌ ለሁለት ያለ ቀሪ ሊካፈል ይችላል። ወይም ደግሞ ምን ማለት እንችላለን? ሁለት ቁጥር ሁለት የ24 ምንድነው? አካፋይ ነው ማለት ነው። ወይ ቁጥሩን 24ን ምን እንለዋለን? የሁለት ብዜት። 24 በተመሳሳይ ሁኔታ ለሶስት ያለ ቀሪ ሊካፈል ይችላል። ስለዚህ ምን እንላለን? 3 የ24 ምንድነው? አካፋይ ነው። ወይም 24ን ምን እንላለን? 24 የዚህ የአካፋዩ የሶስት ምንድነው? ብዜት ነው። ምክንያቱም ሶስትን በስምንት ብናበዛ 24ን ማግኘት ስለምንችል። ስለዚህ ሌላው 24 አንድ ምሳሌ ለአራት ያለ ቀሪ ሊካፈል ይችላል። ስለዚህ 4 የ24 ምንድነው? አካፋይ ነው። 24 ደግሞ የአራት ከእንደገና የዚህ አካፋዩ ምንድነው? ብዜት ነው ማለት ነው። ስለዚህ አሁን ባየነው ምሳሌ ላይ 1፣ 2፣ 3፣ 4፣ 6፣ 8፣ 12 እና 24 የ24 አካፋዮች ናቸው። 24ን ያለ ቀሪ ሊያካፍሉ የሚችሉ። ስለዚህ የ24 አካፋዮች እነዚህ ቁጥሮች ወይም ትንትኖች ስንላቸው 24 ደግሞ የእነዚህ የአካፋዮቹ ምንድነው? ብዜት ነው ማለት ነው። 24 የአንድ ብዜት ነው። የሁለት፣ የሶስት፣ የአራት፣ የስድስት፣ የስምንት፣ የ12 እና የራሱ የ24 ምንድነው? ብዜት ነው። ትርጓሜ 1.1 ሀና ለሙሉ ቁጥሮች ቢሆኑ ለ የሀ አካፋይ ወይም ትንትን ነው የምንለው መቼ ነው? አንድ ሙሉ ቁጥር መ ሲኖርና ሀ እኩል ይሆናል ለ ሲባዛ በመ የሚለውን ይህንን ሲያሟላ ብቻ ነው። ስለዚህ ሁለት ሙሉ ቁጥሮች ሀና ለ ኖረውን ለ የሀ አካፋይ ነው ስንል ወይም ትንትን ነው የምንለው መቼ ነው? ሀ በለ ሲካፈል ያለ ቀሪ ሊካፈል ይችላል። ወይም ደግሞ ስናካፍል የምናገኘው መ የሚባል አንድ ድርሻ አለን ማለት ነው። ስለዚህ ምን ጊዜም ያንን የምናገኘውን ድርሻውን በአካፋዩ በለ ስናበዛ ማን እናገኛለን? ሀን እናገኛለን ማለት ነው። ስለዚህ ከላይ በትርጓሜ ላይ እንደተገለጸው ለ ሀን ያካፍለዋል። በሌላ አነጋገር ሀ በለ ይካፈላል ወይም ደግሞ ሀ የለ ብዜት ነው ማለት ነው። ስለዚህ ለ ሀን ያካፍለዋል የሚለው በአጭሩ በምልክት ለመግለጽ በዚህ መንገድ እንጽፋለን። ለ እዝባር ሀ ለሃን ያካፍለዋል ተብሎ ይነበባል። ለመን ለምሳሌ አያካፍለውም የሚለውን በአጭሩ ስንገልጽ ይህን ምልክት እንጠቀማለን ማለት ነው። ስለዚህ ይሄ ማለት ሲነበብ ለመን አያካፍለውም፣ አያካፍለውም። እቺ አግድም ሰረዟ የምታሳየው ወይም የሚያመለክተው ማካፈል የማይችል መሆኑን ለመግለጽ በአጭሩ እንደዚህ እንገልጻለን።
አምስት የ80 አካፋይ ነው። ምክንያቱም አምስት የ80 አካፋይ ነው ማለት 80 ለአምስት ያለ ቀሪ ሊካፈል ይችላል ማለት ነው። ምክንያቱም 80 ለአምስት ስናካፍል የምናገኘው የሆነ ቁጥር አለ ድርሻው መ የሚባል። ስለዚህ መን በአምስት ስናበዛ ምን ጊዜ ማንን አካፋዩን እናገኛለን፣ 80ን ማለት ነው። ስለዚህ ምክንያቱም አካፋይ ነው የምንለው ምን ምን ስለሆነ ነው? አምስት በአካፋዩ ሲባዛ በድርሻው በመ በምንለው በሆነ ቁጥር ማንን እናገኛለን? 80ን። ስለዚህ አምስት የ80 አካፋይ ነው። ምክንያቱም አምስት ሲባዛ በመ እኩል ይሆናል 80 እውነት የሚያደርግ የሆነ ሙሉ ቁጥር መ ስለምናገኝ ነው። በሌላ አጻጻፍ እንዴት ብለን መጻፍ እንችላለን? በአጭሩ አምስት የ80 አካፋይ ነው ስንል በአጭሩ እንደዚህ መጻፍ እንችላለን ማለት ነው። አምስት ሲነበብ የ80 አካፋይ ነው። ሁለት የ128 አካፋይ ነው። ለምን? አንድ ጠ የሚባል ስናካፍል የምናገኘው ድርሻ አለ ማለት ነው። ስለዚህ አካፋዩ ሁለት ሲባዛ በጠ የምናገኘው ስናካፍል ድርሻ እኩል ይሆናል 128 የተካፋዩን ቁጥር እናገኛለን ማለት ነው። ስለዚህ ይህንን ሂሳባዊ አረፍተ ነገር እውነት የሚያደርግ አንድ ሙሉ ቁጥር ጠ ስለምናገኝ እንዲህ እንላለን ማለት ነው። ስለዚህ ይህን በአጭሩ ምን ብለን መጻፍ እንችላለን? ሁለት የ128 አካፋይ ነው። አምስት ለምሳሌ የአንድ አካፋይ አይደለም። ምክንያቱም 21ን ለአምስት ብናካፍል ያለ ቀሪ ሊካፈል ስለማይችል የሆነ ጠ የሚባል ሙሉ ቁጥር ማግኘት ስለማንችል ማለት ነው። ስለዚህ አምስት ሲባዛ በጠ እኩል ይሆናል 21 የሚለውን ይህንን ሂሳባዊ አረፍተ ነገር እውነት የሚያደርግ ሙሉ ቁጥር ማግኘት ስለማንችል ማለት ነው። ምን እንላለን? አምስት የ21 አካፋይ አይደለም እንላለን ማለት ነው። ስለዚህ ውድ ተማሪዎች በቀጣይ በክፍል 4 እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። Bye bye።